ሰላም ሰላም ውድ የዩቱብ ተከታታዮቼ፣ እንዴት አደራችሁ? እንዴት አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ይሄ ማሳያችሁ ቸባብ ነው። ቸባብ ነው የሚሉት በአረብኛ ወይም ደግሞ ግሩስ ግሩስ ይባላል። ብዙ አይነት ስም ነው ያለው። ሌላ ቦታ ደግሞ በሌላ ስም ሊጠሩት ይችላል። እኔ ግን ማውቀው ቸባብ እና ግሩስ በሚለው ነው። እና እዩት እንዴት እንደሚሰራ። ያው ሰርቼ ጨርሻለሁ፣ ግን እንዴት እንደሚሰራ እነግራችኋለሁ ማለት ነው። አሁን መስራት የምትፈልጉ ለልጆች ቁርስ ጠዋት ጠዋት ምን ልስራ ብላችሁ እንትን ከምትሉ ይህንን ሰርታችሁ መስጠት ትችላላችሁ። እና እንዴት እንደሚያምር አያችሁት? እንጀራ ይመስላል፣ ግን ያው ከለሩ ሌላ ነው እንጂ ልክ እንደ እንጀራ ወይም ደግሞ አነባበሮ ነው የሚባለው እኛ ሀገር፣ እንደ አነባበሮ ነው። አነባበሮ ይመስላል። ትንሽ ወፈር ያለ ስለሆነ አይኑ ማለት ነው። እንደ እንጀራ አይኑ ትናንሽ አይደለም። እና ሰርታችሁ ለልጆቻችሁ አብሏችሁ እላችኋለሁ። እናንተም ደግሞ አንዳንድ ጊዜ የሚበሉ ነገር ያው ታውቃላችሁ እናንተ ብዙ ጊዜ ቁርስ ምን ልብላ ወይ ደግሞ ምን ልስጣቸው ለልጆቹ ብለን እንጨነቃለን። አረብ ቤት ያለ ነው ማለት ነው። ሁልጊዜ ሰሙን ምናምን ይሰለቻችኋል። ስለዚህ አንዳንዴ እንደዚህ እየሰራችሁ አብሏችሁ እላችኋለሁኝ። እና ለቻናሌ ደግሞ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ፣ like አድርጉት እና comment ስጡኝ። ደግሞ comment ላይ አስቀምጡልኝ ሀሳብ አስተያየታችሁን ማለት ነው። አዲስ ነኝ፣ ስለዚህ አሳድጉኝ። የመዳም ቅመሞች እንደኔ አረብ ቤት ያላችሁ፣ አረብ ሀገር ያላችሁ ሁላችሁም ማለት ነው። ነገ ሀገራችን ገብተን የተሻለ ነገር እንሰራለን። የተሻለ ነገር ሰርተን ደግሞ ተመልሰን ወደ አረብ ሀገር እንዳንመጣ እዛው ሀገራችን ላይ እየሰራን ከራሳችን አልፈን ደግሞ ሌሎቹንም እየረዳን ቤተሰቦቻችን እንዲሁም እርዳታ የሚያስፈልጋቸው ብዙ አሉ። ስለዚህ እኛ ዛሬ እዚህ ጋር ቻናላችንን አሳድገን ነገ ሀገራችን ገብተን እየሰራን ብዙ ሰው መርዳት እንችላለን። እዚህ ሀገር አረብ ሀገር ሆነን ደግሞ ብዙ ነገር ከትምህርት ቤት ይልቅ አረብ ሀገር ብዙ ነገር አስተምረውናል እና ሀገራችን ስንገባ ደግሞ እንዴት ሰው እንደምንረዳ፣ እንዴት ለተቸገሩት በቃ ሁሉም ነገር እዚህ አረብ ሀገር ላይ ሆነን ብዙ ነገር ስለምናይ ማለት ነው። አረብ ሀገር ሆነን ችግር፣ ፈተና፣ ራብ፣ ማጣት፣ ማግኘት ብዙ ጊዜ ብዙ ነገሮች አሉ፣ ብዙ ፈተናዎች ማለት ነው። እና ያንን ሁሉ ደግሞ አይተን ሄደን ሀገራችን ስንሄድ ሀገራችን ላይ ደግሞ በጣም ብዙ አሉ ጎዳና ተዳዳሪ የሆኑ፣ ተስፋ የቆረጡ፣ ምንም በቃ ተስፋ የሌላቸው ብዙዎች አሉ። እኛ ደግሞ እነሱን ለመርዳት እንበቃለን ማለት ነው። እና ያላቸውን ሳይሆን የሌላቸውን፣ የሚበሉ አጥቶ፣ የሚለብሱ አጥቶ ጎዳና ላይ የሚተኙ ብዙዎች አሉ። እና ዛሬ እዚህ ሀገር ችግር አይተን ሄደን ብዙ ነገሮችን ነው የምናየው እዚህ አረብ ሀገር ላይ፣ ያው ብዙዎቻችሁ ታውቃላችሁ። ስለዚህ እዛኛም ደግሞ ሀገራችን ስንገባ ደግሞ በቃ ምን ልበላችሁ፣ እኔ እንጃ ብቻ እኔ በውስጤ ያለውን እኔ የምናገረው፣ ያው እናንተ የራሳችሁን ሀሳብ ራሳችሁ ታውቃላችሁ። እኔ ግን ያለኝ ሀሳብ እንደዚህ ነው። በቃ ለሌላ ሰው ለራስ ብቻ ሳይሆን ሰርተን ትንሽ የተሻለ ነገር እያገኘን ሰዎችን ለመርዳት የተቸገሩትን፣ በተለይ ጎዳና ላይ ሕፃን ልጅ ይዞ የሚኖሩት እናቶች አሉ። የሚለብሱ የሚበሉ አጥቶ ሸራ ወጥሮ ሸራ ራሱ የሌላቸው ድልድይ ስር የሚተኙ ብዙዎች አሉ። እና ስለዚህ ለእነሱ እንደርሳለን ወይም ደግሞ እንረዳለን። እኔ እረዳለሁ ብዬ ነው የማስበው። እንደ እግዚአብሔር ፍቃድ፣ እግዚአብሔር ቢፈቅድና ብንኖር ከአረብ ሀገር መልስ ማለት ነው። እና ብዙ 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 ሀሳቦች አሉ። ብዙ መስራት የምንፈልግ ወይም ደግሞ ላደርጋቸው የማስባቸው ግን ያ ሁሉ የሚሆነው በእግዚአብሔር፣ አንደኛ በእግዚአብሔር ቃል ነው። ሁለተኛ ደግሞ እናንተ subscribe ስታረጉኝ፣ like ስታረጉ፣ ስታበረታቱን ነውና ስለዚህ ሁላችሁም አበረታቱኝ እላችኋለሁ። እና ከዚህ ደግሞ ቀጥሎ ሌላ ነገር፣ ሌላ ቪዲዮ ይዤላችሁ እመጣለሁኝ እና ደህና ሁኑልኝ። እወዳችኋለሁ ውድ የአረብ ሀገር እህቶቼ፣ የመዳም ቅመሞች እና በጣም ነው የምወዳችሁ። እግዚአብሔር ባላችሁበት ቦታ ሁሉ ኃይሉን ይስጣችሁ እና በርቱ፣ ጠንክሩ። እንደኔ አዲስ የሆናችሁ እርስ በራሳችን እንተጋገዝ፣ እርስ በራሳችን ወደፊት እንሄድ እላችኋለሁኝ። እየተጋገዝን እላችኋለሁ። አንድ ሰው ቪዲዮ ሲለቅ ያንን ቪዲዮ እያየን አንድ ሰው ያው ዛሬ መልካም ስናደርግ መልካምነታችን ለራሳችን ነው መልሶ የሚከፍልን። መልካም ማድረግ ክፉ አይደለም፣ መልካም ነውና ስለዚህ መልካም ማድረግ ይሁንልን እና እወዳችኋለሁ። ይሄን ደግሞ እየሰራችሁ ብሉ ወይም ደግሞ ለልጆቻችሁ ስጡ እላችኋለሁኝ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ከአሰራሩ ጀምሬ ያው ከዱቄት እያረኩኝ ጀምሬ ልቀርጽላችሁ ነበር፣ ግን እኔ ማታ ነው እንትን ያረኩት። አረ ማታ አጂናውን ማታ ሰርቼ ፍሪጅ አስቀምጬው ነው ያው ጠዋት ለልጆቹ ስለማይደርስ ፍሪጅ ውስጥ አሳድሬው ነው ያው አውጥቼ ጠዋት እንደዚህ የምሰራው፣ ቶሎ እንትን እንዲልልኝ ማለት ነው፣ እንዳያቆየኝ እላችኋለሁኝ። እና ደህና ሁኑልኝ፣ እወዳችኋለሁ። መልካም ቀን ይሁንላችሁ እና like አድርጉት፣ comment፣ subscribe አድርጉልኝ። ሁላችሁም መልካም ቀን ይሁንላችሁ። Bye። አያችሁት እንዴት እንደሚያምር? በጣም ነው የሚያምረው በእውነት፣ ልክ እንትን ነው የሚመስለው እና በጣም ቆንጆ ነው እላችኋለሁኝ። እዩት እና ሰርታችሁ ብሉ ሁላችሁም። መልካም ቁርስ ብያለሁ። እሺ ይኸውና ቁርስ እንብላ። ቅድም የሰራነውን ግሩስ ወይም ደግሞ ቸባብ ይኸው አሁን ልንበላ ነው እና አረቦቹ ሲበሉ ጅብንና ማር ቀብተውበት ነው የሚበሉት። ጅብን ወይም ደግሞ ማር ማለት ነው። እኔ ግን እንትን ነው የምቀባበት። አያችሁ፣ ኑ ቁርስ እንብላ። በርበሬ ነው የምቀባበት። በዘይት ዘይቱን በርበሬውን በጥብጬ ማለት ነው። ከኢትዮጵያ የመጣ በርበሬ አለኝና አያችሁ፣ በርበሬ ነው የምቀባበት። እንደዚህ አድርጋችሁ አነባብሮ ነው እያልኩ ነበር ቅድም እና አነባብሮ ነው የሚመስለው፣ ግን እኔ በርበሬ ስትቀቡበት በጣም ነው የሚጣፍጠው በእውነት። እና በርበሬ እንደዚህ ቀቡበት እላችኋለሁኝ። በጣም ትወዱታላችሁ። ጣዕሙ ራሱ በጣም ነው የሆነ ኢትዮጵያ ላይ አነባብሮ በልታችሁ የምታውቁት ያው ያልበላችሁ አላችሁ ብዬ አላስብም። ካላችሁም ደግሞ በእውነት በጣም ነው የሚጣፍጠው። ይሁት አነባብሮ ነው የሚመስለው እላችኋለሁኝ። እና እንደዚህ ሰርታችሁ ብሉ ቁርሳችሁን፣ ራሳችሁን ተንከባከቡ፣ ራሳችሁን አትጣሉ እላችኋለሁ። የመዳም ቅመሞች እንግዲህ እኛ ለራሳችን ካላስብን ለእኛ የሚያስብልን የለም ከእግዚአብሔር በስተቀር እና ከፈጣሪ በታች ደግሞ እኛ ራሳችንን መጠበቅ አለብን። እና እንደዚህ አድርጋችሁ ቁርሳችሁን ብሉ። ይኸው እንደዚህ ማለት ነው። እንደዚህ በእውነት በጣም ነው የሚያምረው እላችኋለሁኝ እና በጣም ነው የሚጣፍጠው ደግሞ ብሉ እላችኋለሁኝ። መልካም ቁርስ ቁርስ ጋበዝኳችሁ።